ሰላም ውድ የሉና ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት የፊልም ጥቆማ ነው። በትላንትናው ዕለት የኦስካር Academy Award በ10 ዘርፎች ያጫቸውን ፊልሞች ይፋ አድርጓል። ከነዛ መካከል በኢትዮ ሜክሲካዊቷ ጀሲካ በሽር የተዘጋጀው ፈያ ዳኤ የተሰኘው ፊልም አንደኛው እጩ ዝርዝር ውስጥ ከገቡት ፊልሞች መካከል መሆን ችሏል። ይህ ፊልም 10 ዓመታት የፈጀባት እንደሆነ ጀሲካ በአንድ ወቅት ከቢቢሲ ጋር በነበራት ቆይታ ተናግራ ነበረ። ይህ ፊልም በሀረር አካባቢ ትኩረቱን ያደርጋል። እንድናየው የሚያስገድዱ በርካታ ምክንያቶችም ያሉት ነው። እነዚህም በዛሬ የፊልም ጥቆማችን ይዘንላችሁ ቀርበናል። Subscribe በማድረግ የሉና ቤተሰብ መሆናችሁን አትርሱ። መልካም ቆይታ። ኑሮ በሀረር ምን ይመስላል የሚለውን ከተለያዩ አንጻሮች የሚያሳየው ፈያ ዳኢ በሀረሪ፣ በአፋን ኦሮሞና በአማርኛ ቋንቋዎች ከመሰራቱን ባሻገር ትክክለኛዋን ሀረር ቅልብጭ አድርገው የሚያሳዩ በርካታ ቀለሞች የሞሉት ነው። በእናትና በልጅ መካከል የቆመው ስደት ከሀረር አልፎ የየትኛውንም ሰው ስሜት ይነካል። መሐመድ ከብዙ የሀረር ጓደኞቹ ጋር ሆኖ ለስደት ሲያኮበኩብ እናያለን። ምንም እንኳን እናቱን ስደት ቢያርቅበትም መልሶ የሚያገናኘው መንገድ እሱ እንደሆነ ተስፋ ያደርጋል። ጀሲካ ዘጋቢ ፊልሙን መቅረጽ ስትጀምር የ12 ዓመት ልጅ የነበረው መሐመድ በ10 ዓመታት ቀረጻ አብሯት ኖሯልና ከፊልሙ ትልቁ ትርፌ ትላለች ጀሲካ። ፊልሙ ይሄ አብይ ጭብጥ ነው ለማለት ይከብዳል። የማይነካው የህይወት አቀበትና ቁልቁለት የለምና በሀገራችን የእኛ ትውልድ አንድ ገጽታ የሆነው ለውጥ ፈላጊነት ይታይበታል። ለለውጥ የሚሰለፉ ወጣቶች፣ የኑሮ ውድነት የገፋቸው አርሶ አደሮች፣ ረሃብና ጦርነት ያደከማቸው ሰዎች የፊልሙ መልክ ናቸው። ጀሲካ ከራሷ እውነተኛ ታሪክ በመነሳት የጦርነትን መልክ፣ የስደትን ውጣ ውረድ፣ ልጅነቷን በሌሎች ውስጥ ታሳየናለች። በህይወቴ ትልቅ ዋጋ የከፈልኩለት ውቡ ነገር ይሄ ዘጋቢ ፊልም ነው ትላለች። በፊልሙ ሀረር ላደጉ ሰዎች አንድ ስብራት የሆነውንና ደርቆ ስታየው ያስደነገጣትን የሀሮማያ ሐይቅን ታውሳለች። ቀድሞ የሰርግና ልደት የፎቶ ድምቀት የነበረው ውቡ ሀረማያ ደርቆ የማየትን ህመም ያለፈበት ብቻ ያውቀዋል። በቡና፣ በጤፍና በማሽላ እርሻ የምትታወቀው ሀረር በአጭር ጊዜ የቡና መሬቶቿ ሳይቀር በጫት መታረሳቸውን ታጠይቃለች። ወንዞቿ መድረቃቸውንም እንደዛው። በፊልሙ አላህ ኃጢአት ስለበዛ ሀሮማያን አደረቀው ይሉት አፈ ታሪክም ይነሳል። ጫት የምን ያህል ሰዎችን አንገት እንዳስደፋ፣ በአንጻሩ ደግሞ የምን ያህሉን ህይወት እንዳቀና ታሳየናለች። ከነጥፋቱ የኑሮ መሰረትነቱ ሳይዘነጋ። በዚህ ዘጋቢ ፊልም የእያንዳንዱን ቤት እውነት፣ የተለያየ መሰረት ያላቸውን ሰዎች ሀሳብ እናይበታለን። ፊልሙ በቀረጸችባቸው ዓመታት የሚቀያየረው ማህበራዊና ፖለቲካዊ እውነትም ይታያል። ለስራዋ አስቸጋሪ የነበረ ቢሆንም ለዘጋቢ ፊልሙ ግን ብዙ አንጻር ሰጥቶላታል። በዚህ ጉዟ ጥንካሬ የሰጣት በርዕስነት የተጠቀመችው ፈያዳኢ የሚለው ቃል ነው። ኦሮምኛ ባትችልም እንኳ እርሻ ውስጥ በቀረጻ ላይ ሆና ደጋግሞ በዜማ ለሚገጥመው ሰው አርሶ አደሮቹ ፈያዳኢ እያሉ ሲቀበሉት ታደምጣለች። ትርጉሙንም ሲነግሯት በጊዜው አልቅሳለች። አርሶ አደሮቹ ጉልበታቸው ሲፈተን ይህ ቃል ደግሞ ሲያበረታቸው አይታለችና እሷም በቀረጻ ጊዜ ለ10 ዓመታት በራሷ ጥረት ያለ ብዙ ድጋፍ ተረጋግታ ይህን ፊልም ለማጠናቀቅ ብርታት ሆኗታልና ርዕስ አድርገዋለች። ፈያዳኢ ማለት አይዞን በርታ እንደማለት ነው። ቃል በቃል ግን ትርጉሙ ጤና ውለዱ ማለት ነው። መልካም ይውጣላችሁ እንደማለት። በአሜሪካና በተለያዩ ዓለማት የፊልም ፌስቲቫሎች እየታየ የሚገኘው ፊልሙ በስዊዘርላንድና በሌሎች ፌስቲቫሎች ተሸልሟል። በሀያሲያንም ተወዶ እንዲመለከቱት በሚል ለግብዣ የቀረበ ፊልም ነው። ጀሲካ ለአውሮፓውያንና ለአሜሪካውያን ሳይሆን ለጥቁሮች ራሳችን ከራሳችን ጋር እንድንነጋገር የሰራሁት ፊልም ነው ትላለች። ፊልሙ እውነታን እያሳየ ብርታትን ይቸራልና በኢትዮጵያ መታየት ሲጀምር እንድትመለከቱት ግብዣችን ነው።